Understand አድርጌሻለሁ፣ ተረድቼሻለሁ። እኔ በጣም የምወድሽ እህቴ ነሽ። ከዛ በፊትም ብዙ ነገሮችን አሳልፈናል እና አውቃለሁ፣ ስለ አንቺ የተወሰነ ነገሮችን አውቃለሁ። አሁንም እኛን ተረጅን፣ ስለተረዳሽንም ደግሞ በጣም እናመሰግናለን። So የተደረገው ነገር ተደርጓል። አሁን መቼም የፈሰሰ ውሃ አይታፈስም አይደል? የተደረገው ነገር ተደርጓል። እኔ ዛሬም ደግሞ የመጣሁት ቪዲዮ ስለሰራሽ ነው። እንዲሁም የደበረሽም ወይም ደግሞ የሆነ ነገር ያልሽም አልመሰለኝም።
እኮ እኔ እኮ ይሄንን ልልክ የፈለኩት ቪዲዮ ስለሰራሽ ነው። አሁን ይቅርታ እንዳጠፋው ገብቶኝ ይቅርታ ልልሽ የመጣሁት ገባ። ያን ቪዲዮ ሰራሁት ለዚህ ነው፣ እንደዚህ ጥፋት እንዳጠፋችሁ እንዲሰማችሁ ነው።
ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያ እንዲሁም ኤርትራውያን ቻሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እናንተም ጋር ሁሉ ሰላም እንደሚሆን ተስፋ እያደረኩኝ እንደተለመደው ቪዲዮን ስትጀምሩ like እና share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ ዛሬም እንደተለመደው አንዳንድ ሀሳቦችን ወደ እናንተ ይዤላችሁ መጥቻለሁ ማለት ነው። ፍቅር እንግዲህ ከቲክቶክ መንደር በቃ ከቲክቶክ ከእብዶች መንደር ማለት ይቻላል። በቃ ዛሬ ተዉት እንግዲህ በትናንቱ award ምክንያት በጣም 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 ስምንተኛው የዓለም ጦርነት ተከፍቶ ውሎዬን ያደረኩት እዛ ላይ ነው። ልቤ ዝቅ ከፍ ዝቅ እያለች ነው የዋልኩትኝ። አጥሚት ምናምን ያስፈልገኛል ወዳጆች። ልቤ ከመፍረጧና ከመውረዷ በፊት ይዛችሁ ሁሊኑ መጠገኛ ሙቅም አጥሚትም ማድሪ አሲርም ብቻ የሆነውን ነገር ማለት ነው። ምክንያቱም በጣም ስለፈልፍ ከመዋሌ የተነሳ ማለት ነው። እንዲሁም ደግሞ ስዘቀዝቁኝ የሚዋላችሁ እንኳን ደስ አላችሁ። እንኳን ደስ ያላችሁ። እኔም ወግ ደርሶ የተዘቀዘቅኩላችሁ guys እንኳን ደስ ያላችሁ። እልል በሉ እልል በሉ። ለማንኛውም ቤተሰቦቼ እንግዲህ ግብት ስል ወደ ዩቲዩብ መንደር ብዙ ቪዲዮዎች ተሰርተዋል። ከተሰሩት ቪዲዮዎች አንዱም የፍቅርዬ የትንሿ የእህታችን የብርቅዬዋ የስስቴ ቪዲዮ ነው ማለት ነው። እሱም ኤፋና ሙባ ወደ እሷ account በመሄድ የሰሩት ቪዲዮ በጣም አስገርሞኛል። ምክንያቱም ያው ፍቅርን ጨምሮ እኔም የራሴ ስሜትና ጥያቄዎች ነበሩኝ። እውነት ለመናገር ፍቅር መልስ መስጠት እንደሌለባት በቲክቶክም በዩቱቤም በጓደኞቼ ቪዲዮም በጓደኞቻችን ቪዲዮም ሲሰሩ ጭምር comment እጽፍ ነበረ። ምክንያቱም እኔ የምፈልገው ስራና ስራዋ ላይ እና ራሷ ላይ እንድትሰራ ትኩረት እንድታደርግ ነው። በዚህ ሰዓት ለሰዎች መልስ መስጠት መመላለስ በራሱ የስራን እንቅፋት ያመጣል በሚል ማለት ነው። እና ነገር ግን ያንን ቪዲዮ በመስራቷ እንግዲህ ወንድሞች አንድ ብለው ኤፋና ሙቤ ወደ እሷ ቤት በመገኘት የተሰማቸውን ስሜትም ብሎም ይቅርታ ጠይቀዋታል። ይቅርታ መጠየቅ ሆነ ይቅር ባይነት ትልቅነት ነው። ሁለቱም ትልቅ ናቸው። እሷ በሰራችው ቪዲዮ የተሰማትን ስሜት ስትገልጽ እነሱም የተረዱት ነገር ስላለ ነው። እዚህ ጋር ባይረዷት መጥተው ይቅርታ አይጠይቁም። ትክክል ያልሆነና የተሰማቸው ነገር ስላለ ነው ወደ እሷ ህይወት ወደ እሷ ቤት የመጡት ማለት ነው። እውነት ለመናገር ስም አልጠሩ ምንም አላጠፉ ምናምን ብዙ ነገር ትላላችሁ። እውነት ነው። አዎ ስም አልጠሩም። ግን ደግሞ የሆነውን ነገር እዛ ጋ እያወቁት ከሱ ወገን ብቻ ሆኖ ሲሰሩ ህዝብ ምንድን ነው የሚረዳው? እሷ እሱን እንዳስቀየመችው ተደርጎ ነው የሚሰራው። ገባችሁ? እውነታውን ያውቃሉ። እሷም እሱም ያጠፉት ጥፋት ሊኖር ይችላል፣ የተከፋፉበት ነገር ሊኖር ይችላል። እነዚህ በሙሉ family ናቸው። እውነቱን ስነግራችሁ እኔና እናንተ ነን አጨብጫቢዎቹ። እነዚህ በደንብ ያውቃሉ ውስጡን፣ ማን ምን በደለ፣ ማን በዳይ፣ ማን ተበዳይ፣ ምን ጠፋ፣ ምን ተፈጠረ የሚባለውን ነገር ያውቃሉ። ያን ነገር እያወቁ በዚህ ልክ ሄደው እኔ እንደበደልኩ አድርገው ሲሰሩ ህዝብ ጋር የሚሰማው ስሜት ምንድን ነው የሚለውን ነበር ፍቅር ጥያቄ የሆነባት ማለት ነው። ለዛም ደግሞ ያው ምላሻቸውን ሰጥተዋል እነሱ፣ እሱም በቤቷ መጥተው ይቅርታ በመጠየቅ ማለት ነው። እኔ ትልቅነታቸውን ያየሁበት እውነት ለመናገር ገና ሁሉም ይመጣሉ። ምክንያቱም እውነታው እነሱ ጋር አለ። እኔና እናንተ እንደነገርኳቸው አጨብጫቢ ነን። እነሱ ግን ካስከበ የሆነውን የተፈጠረውን ነገር ያውቃሉ። በቪዲዮ መጥተው እያንዳንዱን ሰው support ማድረጋቸው አይደለም ችግሩ። Support ማድረግ ደስ ይላል፣ ማበረታታት ደስ ይላል። ግን ደግሞ ሚዛናዊ በሆነ መልኩ ሲሆን በጣም ደስ ይላል። እንዴት ልበላችሁ፣ ሰው የሆነ ነገር ለምሳሌ ቪዲዮ ስትሰሩ ግልጽ ያልሆነ ነገር ሲሆን ሰው ምንድን ነው የሚረዳው? በቃ እንዳለ ህዝብ የሚወርድባት ስሟን ባይጠራ እሷ ላይ ነው። አሁን ላይ ያለው የተከፋፉት ከእሷ ጋር እስኮን ድረስ ሁሉም ሰው አይዞ ሲሉት ምንድነው እሷ እንደበደለችው ስሜት ነው የሚሰማው። ለምን እሷም እንዳለችው ለምን ቪዲዮ ሄደው ሰሩ አይደለም የኔም ቅሬታ የፍቅርም ቅሬታ የነበረው የሁላችንም የ audience ኦች ቅሬታ የነበረው ማለት ነው። ግን ሁሉ ነገር ገብቷችሁ ሙቤና ኤፋ እንደ ትልቅ ሰው፣ እንደ ወንድምም፣ እንደ ታላቅ ወንድም ማለት ነው ሆናችሁ ከጎኗ ለመሆን ተሰምቷችሁ ስለመጣችሁ በጣም ደስ ብሎኛል። ትክክለኛውና ሚዛናዊም ነገር ይሄ ነው። ከማንም ጋር ምንጊዜም ሌሎቻችሁም ብትሄዱ ብታገኙትም ከእሱም ጋር ብትሰሩ ችግር የለም። የመስራቱ አይደለም ችግሩ። ማንም ሰው የወደደውን ያበረታታል። ይሄ ግልጽ ነው። ግን ደግሞ ያልፋል፣ አይዞ የሆነ የተበደለ አይነት ስሜት በቃ እንዴት ነው በጣም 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 እሷ በድላው እንዴት አይነት ስሜት የሚያሳይ አይነት ቪዲዮ መስራቱ ተገቢ አይደለም። በቃ ይሄ ነው የእሷ ትክክለኛው እንትን ማለት ነው። በእኔ ላይ ለምን ድራማ ትሰራላችሁ ነው ያለቻቸው አይደል? በግልጽ ያን ደግሞ ልትላቸው የቻለችበት ምክንያት ሁሉን እውነት ስለምታውቁ ነው። እውነታው ደግሞ ከእናንተ ጋር ነው፣ ከኛ ጋር አይደለም። ይሄ commentator የሚያጨበጭቡት እዛም እዚህ የሚሉትን ታውት። እናንተ ለህሊናችሁ ተገዙ። እናንተ ብቻ አይደላችሁም፣ ኤፋና ሙቤ ብቻ አይደላችሁም፣ ሌሎቻችሁም ሴት እህታችሁ ናትና ለህሊና ለእውነት ቁሙ። በቃ ለህሊናችሁ ተገዙ። ከኛ በላይ ደግሜ አሁን የምነግራችሁ ከኛ በላይ እናንተ ስለምታውቁ ሁሉን ነገር ለማለት ነው። ቤተሰብ like፣ share፣ subscribe አድርጉ።
አባቴ አማን እመለሳለሁ። እሺ ሄጄ ልቀር አይደለም እኮ እመለሳለሁ አባቴ።
በጣም ነው የምወደህ። ብዙ ነገሮችን ከአንተ ተምሬያለሁ። ብዙ ነገሮችን አውቄያለሁ።
የልጅነት አብሮ አደጌ ወንድሜ፣ ጓደኛዬ አይደለም ወንድሜ ነው
ያለውና እባክሽ አደራሽን ጠብቂው። እንደ ራስሽ ልጅ አድርገሽ ተንከባክበሽ አሳድጊው።
አበዳሎ
ወይ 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 አብርሽዬ ሰላም ግባ፣ ሰላም ግባ የኔ ወንድም። እኔ ራሱ ነገ አየር መንገድ እመጣለሁ ከሩትዬ ጋር ማለት ነው። እንዴ ከሩትዬ ጋር የምመጣው ብቻዬንማ አልመጣም። እንግዲህ ቤተሰብ አብርሽ 4 ቀን 3 ቀን 2 ቀን ሲል በመከራ 4 ቀን ድፍን ማለት ምን ነው ድፍት ድፍን አድርገናት ወደ አየር መንገድ ጉዟችንን አድርገናል። ልጅሽን ለልጄ የሚባለው ነገር ልጁን ለእናቱ አስረከበ አብርሽ። በዚህ ቢሆን ይሻላል። ልጁን ለእናቱ አስረከበ። ምክንያቱም ሄርሜላ የህፃኑ ልጅ እናት ናት፣ እውነታው ማለት ነው። በድራማ የመጣው ግን እውነታው የህፃኑ ልጅ እናት ናት ማለት ነው። ግን እኔ በጣም ያስገረመኝ ነገር ምን ተደርጎ ነው ልጁ እንደዚህ ያለቀሰው በድራማ? Guys ድራማ ነው ይሄ ታውቃላችሁ እኮ ሁላችሁም እንደ እውነቱ መሸፈን እንትን ማለት ስለመቀበል ስለማፈልጉ አብዛኞቻችሁ እና ድራማ ነው ታውቃላችሁ። ግን ልጁን በምን ተአምር ምን ተደርጎ ምን ተብሎ እንዳለቀሰ character ኡ በቃ አንደኛ ነው አንደኛ ነው። ግን እንባው ሲረግፍ እንባ የመጣ ብታምኑም ባታምኑም ማለት ነው። ጅል ሆንኩኝ አይደለ? ይቅር በሉኝ። እና አብርሽ እንግዲህ ጉዞውን ወደ የሚሄድበት ሀገር ወደ ከውጭ ወደ ውጭ ዓለም አድርጓል ማለት ነው። ቤተሰብ ምን እንደሆነ መጨረሻው ብነግራችሁ ማለት ነው። ነገ በሩታዬ ቤት ጠብቁ ያበደ ቪዲዮ። እሱም ሩታ ስትሮጥ ስትገሰግስ ሊገባ ስል አብርሽ ስትለው ማለት ነው። እንደዛ ነው የሚታየው። ከወዲሁ ልንገራችሁ ብዬ ነው፣ እንዳትደክሙ እንዳትለፉ ማለት ነው። የአየር መንገድ መሯሯጡ በደንብ ማየት ስላለብን አሁን እንግዲህ በር ላይ ነው ሲሸኛኙ ሲሰነባበቱ። ወይኔ አማርኛ በእግሩ ቆመ ደክሞኛል ዛሬ ሙሉ ቀን ስለፈልፍ ወየ ልቤ ወርዶ። እናንተ ደግሞ የወሬ ጥማት እኮ አያያዛችሁ ቶ ሳምሪ ወደ ራስሽ ተመለሽ። ታይ ግን ታይ ታይ ለንስሐ ሞት አብቃኝ። አዲሱን ዘመን የንስሐ አድርግልኝ መድኃኒዓለም። ካሜት ከቡጨቃ ከግንጠላ አውጣኝ፣ ሰው አድርገኝ። እኔ ሰው ብታረገኝ እኮ እንደዚህ አልሆንም። ጌታ ሆይ ሰው አድርገኝ፣ አድሰኝ፣ እንደገና ስራኝ። አሁን እንደዛ ነው። አሜን በሉ እናንተ እናንተን የሚስራችሁ ምክንያቱም ሁላችንም በብዙ ነገር ተጠምደናል ማለት ወይኔ ውጋት ሁሉ ይዞኛል። አሁን live ልገባ ነበር ቲክቶክ ወሬ እንደው ይቅርብኝና አርፌ ልተኛ፣ ራሴን ላስታምም መሰለኝ ሰውነቴ ቆስሏል። Guys ለማንኛውም ነገ በአብርሽ በሩታ ቤት ያበደ ቪዲዮ እንጠብቃል። ጠብቁ። እኔ ከወዲሁ ልንገራችሁ እንዳትደክሙብኝ ብዬ ነው። ወዳችኋለሁ። Like፣ share፣ subscribe አትርሱ። መልካም ጊዜ። ቻው ቻው።